ዩክሬን በፑቲን ታሪክ እየሆነች ነው። አስደንጋጩ የዩክሬን ከተሞች ውድመትም የአህያ ባል ከጅብ አያስጥል ሆኖባት ዩክሬን ዛሬም በሩሲያ ክንድ ክፉኛ እየተደቆሰች ነው። የዩክሬኑ ፕሬዝዳንት ዘለንስኪ ሩሲያ የኬሚካል የጦር መሳሪያ ተጠቅማ ልትፈጀን ነውና የዓለም ሕዝብ ይድረስልን እያለ ነው። ዘለንስኪ ወይ ሀገሩን አላዳነ ወይ ሰላም አላወረደ፣ እንዲሁ እንደገና ዳቦ ከላይም ከስርም እሳት እየነደደበት አለ። ምነው ከሳ ጠቆርክ ይለኛል ባላገር፣ የሆዴን አውጥቼ ለስንቱ ልናገር ሳይል አይቀርም። ሽቅርቅሩና አስቂኙ ዘለንስኪ ፊቱ ላይ ታይቶ የማይታወቅ ጢም እየወረረው ነው። ዩክሬናውያን ዛሬም መሪያቸው ላይ ተስፋ አልቆረጡም፣ እየተፋለሙ ነው። እጅ አንሰጥም እያሉ ነው። ይሁን እንጂ የዩክሬን ከተሞች እጅግ በጣም ለመናገር በሚከብድ መልኩ ውበታቸውን አጥተው ሱናሚ የመታው ከተማ መስለዋል። ፈራርሰዋል፣ ነደዋል። መንገዶች፣ ፓርኮች፣ አብረቅራቂ ህንፃዎች ጋይተዋል። የተቦዳደሱ ህንፃዎች፣ የነደዱ፣ የተሰባበሩ፣ የተመነቃቀሩ የቤት ቁሳቁሶች፣ የተጨረማመቱ መኪኖች፣ የተፈረካከሱ ባቡር ጣቢያዎች፣ ፋብሪካዎች፣ የነደዱ ታንክ፣ መድፍ፣ የጦር ተሽከርካሪዎች፣ ከሁሉም በላይ የተዘረረ አስክሬን፣ የተኮማተረ የሰው አካል የኪየቭ፣ የሃርኪቭ፣ የሄርሰን፣ የማሪዮፖል፣ የቡቻን፣ የሌሎችም የዩክሬን ከተሞች ገጽታ ሆኗል። የዩክሬን ህዝብ ምጽአት ቀድሞ ደርሶበታል። ውጊያው በአጭሩ ሊቋጭ እንደማይችል ከወዲሁ እየተነገረ ነው። የዩክሬን ፕሬዝዳንት አስፈላጊ ሆኖ ከተገኘም ለቀጣይ አስርተ ዓመታት ከሩሲያ ጋር እንዋጋለን ብለዋል። ፕሬዝዳንቱ በእርግጠኝነት ዩክሬን ጦርነቱን ታሸንፋለች ብለዋል። ይህ የሚያሳየው ውጊያው ገና እንደሚቀጥል ነው። አስቡትም፣ ይህ ውጊያ አይደለም 10 ዓመት፣ አንድ ዓመት የሚቆይ ከሆነ የትኛው የዩክሬን ከተማ ሊተርፍ ይችላል? ምዕራባውያኑ ርብርባቸውን የቀጠሉ ቢሆንም በታሰበው ልክ ዩክሬንን ማዳን አልቻሉም። ሩሲያ አስባበትና በደንብ ተዘጋጅታበት ነው ውጊያውን የጀመረችው። ምዕራባውያኑ አሁን እያደረጉ ያሉት ጦር መሳሪያ ወደ ዩክሬን መላክ ነው። ሩሲያ ይህንን እርምጃቸውንም በዝምታ አላለፈችውም። ሩሲያ ምዕራባውያን ሀገራት ወደ ዩክሬን የጦር መሳሪያ መላክ ካላቆሙ በስተቀር የእጃቸውን እንደሚያገኙ ዝታለችም። አሜሪካ ከሰሞኑ እስከ 800 ሚሊዮን ዶላር የሚያወጡ እጅግ ዘመናዊ የጦር መሳሪያዎች ወደ ዩክሬን እንደሚላኩ አስታውቃ ነበርም። ዘለንስኪ አሁንም እርዳታው እንዲቀጥል ተማጽኗል። ከጦር መሳሪያው በተጨማሪ የቡድን 7 አባል ሀገራት 50 ቢሊዮን ዶላር ለዩክሬን እንዲሰጡም ጠይቀዋል። ምዕራባውያኑ በሩሲያ ላይ የማዕቀብ ማት እያወረዱባት ቢሆንም ዩክሬንን ወደ ፍርስራሽነት ከመለወጥ ግን አልታደገም። አሁንም ፑቲን ዩክሬንን በከባዱ እያወደሟት ነው። ሩሲያ የተለያዩ የዩክሬን አካባቢዎችን ኢላማ አድርጋ የአየር ጥቃት እየፈጸመች ነው። ከአየር ድብደባው በተጨማሪ ሩሲያ የተለያዩ ጥቃቶችን እየሰነዘረች መሆኑን የዩክሬን ባለስልጣናት አሁንም ዓለም ይስማልን እያሉ እየተናገሩ ነው። አምስት የሚሳኤል ጥቃቶች በምዕራባዊ ሊቪቭ ከተማ ሞስኮ መፈጸሟን የኪየቭ ባለስልጣናት አረጋግጠዋል። የአምስት ሰዎች ሕይወት አልፏል። 15 የሚጠጉ ደግሞ ጉዳት ደርሶባቸዋል። ንጹሐን ያልሆኑ ወይም ለዩክሬን ሲዋጉ የነበሩ ከ25 ሺህ በላይ ሰዎች ተገድለዋል። በአየር ጥቃቱ ያለቀው የዩክሬን ሕዝብ ደግሞ የትየለሌ ነው። የዩክሬኑ ፕሬዝዳንት የፑቲን ኃይሎች ጥቃቱን አጠናክረው እንደሚቀጥሉ ስጋት አለን ብለዋል። ፑቲን ለምዕራባውያን የምትሆን ዩክሬን ከምትቀጥል ወደ ፍርስራሽነት ብትለወጥ መርጠዋል። ፑቲን በትላንትናው ዕለት የዩክሬን ትልቅ ከተማ የሆነችውን ማሪፖልን በእጃቸው አስገብተዋል። ዩክሬናውያን ወታደሮች በዚች ከተማ አዞቭስታል የሚባል የኢንዱስትሪ መንደር አቅራቢያ እንደተሸሸጉ ይታመናል። በሌላ በኩል የሉሃንስክ ነዋሪዎችም ከተማዋን በፍጥነት ለቀው እንዲወጡ ታዘዋል። ቀጣዩ የፑቲን ኢላማ ይህችው ከተማ ሆናለችም። ምስራቅ ዩክሬን የምትገኘው የዚች ከተማ ነዋሪዎች በፍጥነት ለቀው እንዲወጡ ታዟል ሲል የጻፈው የዩክሬኑ ዜና ወኪል ዩኒያን ነው። የሉሃንስክ አስተዳዳሪ ሰርጌ ጋይዳይ ምናልባት ይህ የመጨረሻ ዕድላችሁ ሊሆን ይችላል፣ ከዚህ በኋላ ልናድናችሁ አንችልም ሲሉ ለከተማዋ ነዋሪዎች መልእክት ልከዋል። የሩሲያ ወታደሮች አሁን ፊታቸውን ወደ ሉሃንስክና ዶኔስክ አዙረዋል። ዩክሬን አንድ በአንድ እየወደመች ነው። የዩክሬኑ ውጭ ጉዳይ ሚኒስትር ዲሜትሮ ኩሌባም ሩሲያ የዩክሬን ከተሞችን ለማውደም ቆርጣ ተነስታለች ሲሉ አረጋግጠዋል። ምዕራባውያኑ ማዕቀብ ከመጣል ውጪም የዩክሬንን ከተሞች ከመፈራረስ ሊታደጉ አልቻሉም። ደግሞስ ሩሲያ በማዕቀብ ተቀጣች። ታዲያ ይህ ለዩክሬን ምኗ ነው? ማዕቀብ አንድ የተተኮሰ ሚሳኤል ያመክናል እንዴ? አንድ የተዘረፈ ሰው ንብረቱ ካልተመለሰለት ሌባው ቢደበደብ ባይደበደብ ምን ይረባዋል? ለዩክሬን ይህን የሆነባትም ያውም ሩሲያ ከጀመረችው ጉዞ ላትገታም። የሁሉ ማዕቀብ ተጥሎ ሩሲያ አላፈገፍግም፣ እንዲያውም ምዕራባውያን በእኔ ላይ የምታደርጉት ነገር በድድ እንደመነከስ ሆኖብኛል እያለች ነው። የዩናይትድ ስቴትስ ፕሬዝዳንት የጸጥታ አማካሪ ጃክ ሱሊቫን የዩክሬን ዜጋን ሞት፣ የከተሞችን የጥፋት ገጽታ ከተመለከቱ በኋላ ዘግናኝ ነው፣ አስደንጋጭ ነው ሲሉም ነበር የገለጹትም። ግን አልተደነቁም። ምክንያቱም የሆነው እንደሚሆን ቀድመው ያውቁት ነበርና። የጸጥታ አማካሪው ከቡቻና ከሌሎችም ከተሞች የተሰራጩና ያየናቸው ምስሎች አሳዛኝ፣ ዘግናኝ፣ በጣም አስደንጋጭ ናቸው። ግን አያስደንቁም። እኛ እንደ እውነቱ ከሆነ ከፍተኛ ደረጃ ላይ ያሉ የሩሲያ መንግስት ባለስልጣናት ወረራውን የሚቃወሙ የዩክሬን ሰላማዊ ዜጎችን ለማጥፋት ማቀዳቸውን የሚቃወሙ የስለላ መረጃዎችን ገና ጦርነቱ ሳይጀመር ይፋ አድርገናል፣ አቅርበናል ነበር ያሉትም። የፕሬዝዳንት ፑቲኗ ሩሲያ ምዕራቦች እንደሚሉት ዩክሬንን መውረሯ ትልቅ ጥፋት፣ ሰላማዊ ሰዎችን ማስገደል፣ ማሰቃየት፣ ማፈናቀል፣ ማሰደዷ በመጀመሪያ ከተረጋገጠ ወንጀል መሆኑ በእርግጥ አያጠያይቅም። አጠያቂው ሩሲያ ዩክሬንን ለምን ወረረች ወይም የተባለውን ወንጀል ለምን አደረሰች፣ ደግሞስ ወንጀሉን እንደምትፈጽም አስቀድሞ የሚያውቁት የዋሽንግተን፣ ለንደን፣ ብራስልስ ተባባሪዎችና ተከታዮቻቸው የዩክሬንን ሕዝብ ለምን ጭዳ አደረጉት የተባለ እንደሆነ ነው። አመክንዮ አመክንዮ የሚሆነው ለአመክንዮያን የሚሉ አሉ። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ ያው ከልብ ይሁን ከአፍ ለመንፈሳዊ መሪ ወግ ጸሎት፣ ምህላ፣ ተማጽኖ ነው ያሰሙን። ፖፑ የጠመንጃው አፈሙዝ ይዘግዘግ፣ የፋሲካ ተኩስ አቁም ይጀመር፣ ግን ተጨማሪ ጦር መሳሪያ እንዳይሰጥና አዲስ ውጊያ እንዳይጀመር፣ እንደ እውነቱ ከሆነ በፍርስራሽ ክምር ላይ ባንዲራ መስቀል እንዴት ድል ይሆናል ሲሉም ጠይቀዋል። የዋሽንግተን፣ ለንደን፣ ብራስልስ፣ ኪየቭ ተባባሪዎችና የሞስኮ ጠላቶቻቸው የሰላም ጥሪውን የሚሰማ ጆሮ ያላቸው አይመስልም። ርዕሰ ሊቃነ ጳጳሳቱ የጠመንጃው ላንቃ እንዲዘጋ በጠየቁበት ሰሞን ከዋሽንግተን የተሰማው መረጃም አሜሪካኖች ጦርነቱን ለማራዘም መቁረጣቸውን የሚያረጋግጥ ነው። የፕሬዝዳንት ጆ ባይደን ብሔራዊ የጸጥታ አማካሪ ጃክ ሱሊቫን እንዳሉት ሀገራቸው ዩክሬኖች የሚፈልጉትን የጦር መሳሪያ ታስታጥቃለች ብለዋል። ሩሲያ በበኩሏ ዩክሬንን እያስታጠቃችሁ ያላችሁ ሀገራት ስነ ስርዓት አድርጉ፣ ካልሆነ የሚመጣባችሁ ቅጣት ሀያል ነው ሲሉ ዝተዋል። አሜሪካ ግን ዩክሬን ሩሲያን እንድትመታ፣ ሩሲያዎች እነዚህ ወንጀሎችን ለመፈጸም ተጨማሪ ከተሞችን እንዳይዙ ለማስቆም ዩክሬኖች የሚያስፈልጋቸውን ጦር መሳሪያ እሰጣለሁ ብላለችም። አሜሪካ የሩሲያን ኢኮኖሚ ለመጭመቅ፣ በፕሬዝዳንት ፑቲን ላይ ግፊቱን ለማጠናከር፣ በክሬምሊንና በሩሲያ መንግስት ላይ ወጪውን ለማናር ተሰባስበን እንሰራለን ብላለችም። ይሁን እንጂ ሩሲያ የታሰበውን ያህል የኢኮኖሚ ውድቀት እየገጠማት አይደለም። ነዳጅና የተፈጥሮ ጋዝ በሩብል ለመግዛት አገሮች እየተስማሙ ነው። አሁን ላይ ሀገራቱና አስመጪና ላኪ ግዙፍ ድርጅቶች በራሻ ጥያቄ ተስማምተው በራሻ ገንዘብ ነዳጅና ጋዙን እየገዙ ነው። ይህ ደግሞ በሩሲያ ላይ የተጣለውን ማዕቀብ የሚያከስር ነው። ያቺ የአውሮፓ እስያ ስልጣኔዎች መጋጠሚያይቱ ዩክሬን ግዛቶቿ ከ2014 ጀምሮ እየተሸራረፉባት ነው። ዜጎቿ ከመገደል፣ መሰደድ፣ መፈናቀል፣ መሸማቀቅ ፋታ ሳያገኙ ዘንድሮ ሺዎች እየተገደሉ፣ ሚሊዮኖች እየተፈናቀሉ እየተሰደዱባትም ነው። በወር ከ15 ቀኑ ጦርነት 1800 ሰላማዊ ዩክሬናውያን ተገድለዋል። 2500 አካሉ ጎድሏል። የወታደሩን የሟች ቁስለኛ ቁጥር በትክክል የተናገረ የለም። 4.5 ሚሊዮን ሕዝቧ ተሰዷል። ወደ 6 ሚሊዮን ያሉ ተፈናቅሏል። ውብና ዘመናዊ ከተሞቿ ወድመዋል። ጥንታዊ ቅርሶቿ፣ ወደቦቿ፣ ፋብሪካዎቿ፣ እርሻዎቿ ነደዋል። አብዛኛው ወጣቷ ጠመንጃ አንግቦ በየምሽጉ አድፍጧል። የዓለም ባንክ እንዳስታወቀው ከዩክሬን ኢኮኖሚ ግማሹ ወድመዋል። የአውሮፓ ህብረት አባል የምትሆነው መሆኑ ይቅር አባል ለመሆን የምትዘጋጀው ዩክሬን የትኛዋ ትሆን? ፎንዴላይን ግን ልዩ ስጦታውን ለዘለንስኪ ባስረከቡ ማግስት ደስተኛነታቸውን አልሸሸጉም። የደስታቸው ምንጭ የወደመችውን ሀገር መጎብኘታቸው፣ የወደመችው ሀገር ሀገር የመሆኗ ተስፋ አይደለም። ዓለም በስተመጨረሻው 9.1 ቢሊዮን ዩሮ ለመስጠት ቃል ገብቷል። ከዚህ በተጨማሪ ቆይ ቆይ፣ ከአውሮፓ የልማትና የዳግም ግንባታ ባንክ ጋር የሚሰራው ኮሚሽን ለዩክሬን ተፈናቃዮች 1 ቢሊየን ተጨማሪ እርዳታ ሰጥቷል። ይህ ድንቅ ነው። 10.1 ቢሊዮን ዩሮ። ይህንን በዶላር ካሰላችሁት ከዚህም የበለጠ ነው። ለሌሎች ግን የእርዳታው መጠን የወደሙትን ልክ መስካሪ ነው። ሞስኮዎች በአንጻሩ ጦራቸው የጣለውን ግድያ ይቆጥራሉ። የሩሲያ መከላከያ ሚኒስትር ቃል አቀባይ ጀነራል ኢጎር ኮናሼንኮቭ ከሰሞኑ እንዳስታወቁት ጦራቸው በስም ካልጠቀሱት የአውሮፓ ሀገር ለዩክሬን ጦር የተላከ የአየር መቃወሚያ መሳሪያን አውድመዋል። ሩሲያ ባትጠቅሰውም የጦር መሳሪያ የተላከው ግን ከስሎቫኪያ ነበርም። 10 ከባህር ላይ በተተኮሰ ኢላማ መቺ ሚሳኤል ዲኒፕሮ በደቡባዊ መዳረሻ ተደብቆ የነበረ ከስሎቫኪያ ለኪየቭ ስርዓት የተላከ ኤስ 300 ከምድር ወደ አየር ተምዘግዛጊ ሚሳኤል መተኮሻ ባታሊዮን ተደምስሷል። አራት ኤስ 300 ማስወንጨፊያዎችና እስከ 25 የሚደርሱ የዩክሬን ወታደሮችም ተመትተዋል። የምዕራባውያን በተለይም የብሪታንያና የዩናይትድ ስቴትስ ወታደራዊ የስለላ ተቋማት የሩሲያ ጦር ከዩክሬን ጠላቶቹ ከፍተኛ አጸፋ እንደገጠመው በየጊዜው ይዘግባሉ። ይሁንና ከዓመታት በፊት ኢራቅ ጅምላ ጨራሽ ጦር መሳሪያ ስለመታጠቋም፣ አምና ይሄኔ ደግሞ ታሊባን ካቡልን ሊቆጣጠር ስለሚችልበት ጊዜ ከለንደን ዋሽንግተን የተነገረውንና የሆነውን እውነት ተቃርኖ ስፋት ያልዘነጋም የመረጃ ፕሮፓጋንዳውን ልዩነት ለማጤን እየተገደደ ነው። የመረጃ ፕሮፓጋንዳው ልዩነት ቢያደርግም ምዕራባውያን መንግስታት ዩክሬንን የሚረዱትን ያክል ሩሲያን ማግለልና መቅጣታቸውን እንደቀጠሉ ነው። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ግን እስካሁን የተሰጣቸው ድጋፍ፣ እስካሁን በሩሲያ ላይ የተጣለው እቀባና የተወሰደው እርምጃ አላረካቸውም። ተጨማሪ እየጠየቁ ነው። ጊዜ የለም ይላሉ። ይወለድ እንጂ ከወለዱ አይቀር ስም የሚያስጠራ በሺ የሚቆጠር እንዲባል ለጀግናም፣ ባይወለድስ የሰው ምራጭህ ሲራብ ወገኑ ክብሩን ለዋጭህ እንዲባል ለፈሪም፣ ከሁሉም ከሁሉም ጀግና ግን ጦርነትን አስቀድሞ የሚያስቀር ነው። ሰላም ለምድራችን ይሁን። ሰናይ ጊዜን ተመኘን።